ያደይ አበባ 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 ንስቴሪ ላባ።
ይሄ የጳጉሜ ፌስቲቫል ይባላል። በዚህ በጳጉሜ ፌስቲቫል ላይ ዋናው ዓላማው ምንድነው? እነኚህን 5ና 6 ቀናት ልዩ ወር በመሆናቸው፣ በዓለም ላይ የሌሉ ወራት ስለሆኑ፣ እነኚህን 5ና 6 የዓለም አቀፍ በዓል እንዲሆኑ ከኢትዮጵያ ጀምረን አፍሪካ፣ ከዛም እስያ፣ አውሮፓ፣ አሜሪካን እያልን እንግዲህ ለማስተዋወቅ ነው ይህንን ፕሮግራም የሰራነው።
እንግዲህ ወርሃ ጳጉሜን እንግዲህ የኢትዮጵያውያን 13ኛ ወር ናት። ከ52 ካልኢትና ከ31 ሳልሲት ወይም ከ1248 ሴኮንድ ወይም ከ21 ደቂቃ ከ0.4 ሴኮንድ ጥርቅም የተገኘች ናት። ይሄ ራሱ ጳጉሜንን ልዩ የሚያደርጋት ወር ነው እና ያንንም በኢትዮጵያ የዘመን አቆጣጠር መጽሐፋችን ላይ በተቻለን አቅም ለማስፈር ሞክረናል። እንግዲህ አዲስ ዓመት መድረሱ ነውና ከኢትዮጵያ ታሪክ ጋር የተገናኙ ሶስት ህብራተ ከዋክብት ይታያሉ። ይኸውም በዚህ አቅጣጫ ሴፈስ፣ የኢትዮጵያው ንጉሥ ሴፈስ ህብረ ኮከቡ የእርሳስ ቅርጽ መርሶ በዚህ ጋር ይታያል። ሚስቱ ካሲዮፒያ፣ ኢትዮጵያ ለ19 ዓመት የመራቻት ካሲዮፒያ ለመጀመሪያ ጊዜ ያየቻት ህብረ ኮከብ በአጠገብ ትታያለች። አንድሮሜዳም እንግዲህ ከ horizon ዝቅ ብላለች፣ ግን ትንሽ መሸት ካደረግን ከፍ ብላ የመታየት እድል ይኖራታል። ስለዚህ ኢትዮጵያ እንደ ሀገር በህብራተ ከዋክብት ላይ አንድሮሜዳ Princess of Ethiopia፣ ካሲዮፒያ Queen of Ethiopia፣ ሴፈስ King of Ethiopia ተብሎ በ International Astronomical Union ሶስቱ ህብራተ ከዋክብት ኢትዮጵያን ወክለው ዛሬ ድረስ ኢትዮጵያን ኢትዮጵያ አድርገው በ astronomy ሳይንስ ያስጠራሉ እና አዲስ ዓመት ከመቀራረቡ ጋራ የኢትዮጵያ ከዋክብት በተለይ በሰሜኑ አቅጣጫ በዝተው የሚታዩበት ነው።
ቴሌስኮፑ እንደምታዩት ወደ ምስራቅ ፊቱ እናደርጋለን። ይህ ቴሌስኮፕ አሁን የሰማያችንን እየተከተለ ነው track የሚያደርገው እና በምታዩት ሰዓት እንዲህ እያለ ይከተላል ማለት ነው። Manually ይሄ ወደዚህ ሲሄድ ይሄኛው እንዲህ እያለ እያለ እየተከተለ ይሄዳል ማለት ነው።
ሴሌስትሮን ቴሌስኮፕ አለ። በጣም ግዙፍ ቴሌስኮፕ ነው። በእነዚህ ቴሌስኮፕ አጋዥነት ሰማያዊ አካላትን በተለይ ለህፃናት በጣም እድለኞች ናቸው በዚህ እድሜያቸው ሰማያዊ አካላትን መመልከት። በዚህ ቴሌስኮፕ እንግዲህ የማይታይ ነገር የለም። በተለይ ጨረቃ ትታያለች። ጨረቃ ስትታይ በአይን ስትታይ ደምቃ አብርታ ነው የምትታየው። በዚህ ቴሌስኮፕ ግን ስንመለከታት በጣም ብዙ crater ኦች፣ ቀዳዳዎች፣ ጉድጓዶች አሏት። ይሄ በደንብ አጥርቶ ያሳያል። አንታረስ የሚባለው ቀዩ በጣም ከአራቱ ህልመል ሜሌክ፣ ብርክኤል፣ ምልኤል፣ ናርኤል ከሚባሉ ከአራቱ ታላላቅ ከዋክብት አንዱ በኋላ ማታ ላይ ወጥቶ ይታያል። ሳጁታሪየስ ይታያል። በዚህ ጋር ሳይጂነስና አኩላ እነ ሄርኩሊስ የሚባሉ የተለያዩ constellation ኦች ይታያሉ እና ምሽቱ በጣም የደመቀ ነው። በተለይ ዛሬና ነገ ደመናው የሚገፍልን ከሆነ ሳተርንና ጨረቃ conjunction ግጥጥም ያደርጋሉና ጨረቃና ሳተርንን በጣም ጎን ለጎን ሆነው በጣም የምናየው ምሽት ይሆናል። ጳጉሜን 5 ደግሞ ሙሉ ጨረቃ ናት። በጣም እንግዲህ ደምቃ እንጦጦ ተራራ ላይ ትወጣለች። እኛም ተመልክተን ያው እናደንቃለን። እንግዲህ አዲስ ዓመት መድረሱ ነውና ከኢትዮጵያ ታሪክ ጋር የተገናኙ ሶስት ህብራተ ከዋክብት ይታያሉ።
ሌላው ዓለም New Year's Eve ሲሆን እኩለ ሌሊት ላይ ነው በዓሉ የሚከበረው፣ ርችት ምናምን የሚደረገው። እኛ ግን አምስቱ ቀንና ስድስቱ ቀናት የአዲስ ዓመት ዋዜማ ናቸው ማለት ነው። እነኛ አምስቱ ስድስቱ ቀናቶች ጳጉሜ 1፣ 2፣ 3፣ 4፣ 5 እና 6 የሚውሉት እንደምን ይቆጠራሉ ማለት ነው? እንደ አዲስ ዓመት ዋዜማ ይሆናሉ ማለት ነው። ይሄ ነው ልዩ የሚያደርገው። ሌሎቹ አዲሱ ዓመት የሚመጣበት ጊዜ በሚሆንበት ጊዜ ያላቸው ዛሬና እቺ ግማሽ ሌሊት ናት። ከግማሹ ሌሊት በኋላ አዲስ ዓመት ብለው ያከብሩታል ማለት ነው። የኛ ትልቁ ልዩነት ምንድነው? 30 መጣ፣ ነሐሴ 30 መጣ፣ ጳጉሜ 1፣ ጳጉሜ 2፣ ጳጉሜ 3፣ 4፣ 5 እና አንዳንድ ጊዜ 6 የሚሆኑት እነዚህ በሙሉ ምን ይሆናሉ? ዋዜማ ይሆናሉ ማለት ነው። በዚህ ደግሞ ልዩነት አላቸው። 6 ቀንና 5 ቀን ዋዜማ አለን ማለት ነው።